ብልህ ስለሆኑ በትክክለኛው ጊዜ ትክክለኛውን ምርጫ መርጠዋል። እርስዎም ከጊዜው ጋር ይራመዱ። ሳዳም Online General Contractor በኢትዮጵያ የመጀመሪያው የ online construction።
ለቻናሌ አዲስ ከሆናችሁ እነዚህንና ዘርፈ ብዙ መረጃዎችን ነው። መረጃዎቻችን እነዚህ ብቻ አይደሉም፣ ከ250 በላይ መረጃዎች አሉ። እነሱን መለስ ብላችሁ እንድትመለከቱ ጋብዛችኋለሁኝ። አዳዲስ መረጃዎች እንዲደርሷችሁ subscribe ማድረጋችሁ ብቻ በቂ አይሆንም። Subscribe እንዲሁም የደውል button ኗን ትጫናላችሁ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቅድሚያ ወደ አዘጋጀነው ቤት ነው የምንሄደው። ይህ G+2 ነው። በላፍቶ ወደ ለቡ ባለው ላፍቶ አደባባዩ already ያው የመጀመሪያ እንትኖቹ ላይ ብሎኮች ላይ ነው የሚገኘው። ወደ ለቡ አደባባይ በጀርባ በኩል ያለው ማለት ነው። ይህም እንግዲህ 249 ካሬ ሜትር ላይ ያረፈ G+2 ቤት ነው። ይሄ የመጀመሪያው G+2 ቤት ያው ተከራዩ ስለነበሩ ውስጡን እያንዳንዱ class ለማሳየት ያው አልቻልንም። በቀጣይ ያሉ ሁለቱ ቤቶች ግን ሙሉ የቤቱን specific መረጃ እያሳየናችሁ ነው። ሙሉ መረጃውን አብረን ነው ማለት ነው። ስንት መኝታ፣ ስንት የ kitchen፣ ሳሎኑ ያለው ሙሉ ከነጥራቱ ሙሉውን እያየን ነው የምንሄደው ማለት ነው። ይህ የምትመለከቱት ብቻ ነው ያው ለመጀመሪያ ያክል ላይ ያቀረብነው። ይህ የምትመለከቱት ያው ሰፊ የሆነ ግቢ ያለው መኪና ሁለት ሶስት ፓርክ ማድረግ ይችላል። ጥሩ ሰፈር ላይ ያለ ነው። የሰፈሩ ሁኔታ እንደምትመለከቱት ነው። 25 ሚሊዮን ብር ነው የሚባለው። ድርድር አለው፣ ከባለቤት ጋር አገናኝተናችሁ ድርድር የምጨርሱ ነው የሚሆነው። 249 ካሬ G+2 ቤት ነው ማለት ነው። እንግዲህ የሰፈሩ ሁኔታ እንደዚህ ነው። ከስድስት በላይ መኝታ class ኦች አሉት። ከዛ ውጭ ሁለት kitchen ኦች አሉት፣ ሳሎን አለው። በዚህ መልኩ ያለ ቤት ነው። የሰፈሩ ሁኔታ ያው ጥሩ የሚባል ሰፈር፣ ለመኖሪያ ምቹ የሚባል።
ተመልካቾቼ፣ በቀጣይ ይህ የምትመለከቱትን ዝንጥ ያለ የሚያምር አቀማመጥ ያለው L ላይ ነው። በሁለት በኩል መንገድ ያለበት ቦታ ላይ ያረፈ ነው። 150 ካሬ ሜትር ላይ ያረፈ G+2 መኖሪያ ቤት ነው የምንመለከተው። የውስጡን እያንዳንዱን የመኝታ class፣ የ kitchen፣ የሳሎኑን ስፋታቸውን እንዲሁም እያንዳንዱን ሙሉ መረጃ ምናይ ነው የሚሆነው ማለት ነው። ጥራታቸውን ጭምር ማለት ነው። እንግዲህ ያው በጠየቃችሁ መሰረት እያንዳንዱን class አሳየን፣ ስፋቱን ሙሉን አይተን ነው ያው ወደ ውሳኔ እንድንመጣ በዛ መልኩ አቅርብልን ባላችሁ መሰረት ይዤላችሁ መጥቻለሁኝ። ይህ ground ላይ ነው የሚገኘው። የ ground ኡ የመጀመሪያው ሙሉ open kitchen ያለው living room አለ። በጎን በኩል ላይ kitchen አለ፣ መጸዳጃ ቤት አለ። እነሱን ምናይ ነው የሚሆነው። ሳሎኑ እንደምትመለከቱት ጥሩ የሆነ አሰራር፣ ጥሩ የሆነ Arabian gypsum ተሰርቷል። ይሄ light ኡ ያው ካሜራ effect ነው እንጂ አይንቦገቦግም light ኡ ማለት ነው። On off አይሆንም። ያው ወጥ የሆነ color ነው ያለው፣ የካሜራ effect ነው። ከዛ ውጪ የ open kitchen ኑ አሰራሮች በዚህ መልኩ ያሉ ናቸው። ጽድት ተደርጎ የተሰራ G+1 ቤት እንዲሁም ደግሞ ሙሉ ቦታ አጠቃቀማቸው ጥሩ አድርገው የተጠቀሙት ጥሩ ኢንጂነር የሰራው ቤት ነው። ያው ከማያቸው ከብዙ ቤቶች አንዱ ማለት ነው። እንደዛ ጥሩ የሚባለው ቤቶች ውስጥ አንዱ ነው ይሄ። ከጎን ያለው kitchen ኑ ይሄ ነው። በጎን በኩል ሌላ መውጫ አለው ማለት ነው። በጎን በኩል ላይ ሌላም በር አለው። ከሳሎን ከ open kitchen ጋር አይገናኝም። ከዛ ውጪ common መጸዳጃ ቤት አለው እዚህ ጋር ground ላይ ማለት ነው። ከዛ G+1 ላይ ደግሞ ወጥተን ያሉትን የ bedroom፣ living room ሙሉ መረጃዎች የምናይ ነው የሚሆነው። የደረጃ ስፋቱን እንደምትመለከቱት ነው። ጥሩ ተደርጎ ተጠብቆ የተሰራ ነው። ኮሪደሩ እያያችሁት ነው። G+1 ላይ ሶስት መኝታ class አለው። ከዛ በኋላ ከ master bedroom ውጪ ሁለት ማለት ነው። እንዲሁም common መጸዳጃ ቤት በዚህ መልኩ ያለው ማለት ነው። ለሁለቱ common መጸዳጃ ቤት እዚህ ጋር እንደምትመለከቱት አለው። ከዛ በተጨማሪ ለ master bedroom ኡ ላይ ገብተን ደግሞ የምናሳያችሁ ነው የሚሆነው። ለተጨማሪ ለሁለት class ኦቹ እዚህ ጋር መጸዳጃ ቤቱ ለእነሱ ነው። ወደ master bedroom ነው የምንገባው ቅድሚያ ማለት ነው። Master bedroom ኡ ምርጥ view ያለው ነው። G+1 ላይ ሰፊ ነው እንደምትመለከቱት። በጥሩ quality የተሰሩ ቁም ሳጥኖች ተገጥመውለታል። ጥሩ የሆኑ መብራቶች አሉት። በጥሩ ጥራት የተሰራ ነው። ያው እንደሚታየው ውስጥ ላይ ደግሞ ሰፊ የሆነ መጸዳጃ ቤት ነው ያለው። በጣም ሰፊ ማለት ነው። በጣም ደስ የሚል አሰራር ነው የሰሩት። Master bedroom ኡ ሰፊ ነው። Space ኡም እንደምታዩት እንደምትመለከቱት ነው። ያው በአይን የሚታይ ነገር ነው። በጣም ሰፊ ነው። ደስ ይላል። እንደዚህ ሲሰፋ ገንዳ ነው የሚቀረው master bedroom ላይ የሚገጠም ማለት ነው። ከዛ ውጭ ቤቱ ምንም የቀረው ነገር የለም። ሁለተኛ class ኧ G+1 ላይ ያለው ይሄ ነው። ቁም ሳጥን አለው ሁለተኛ bedroom ኡ ማለት ነው። ከዛ ውጭ ሶስተኛ bedroom ኡ ይኸውና። ለነዛ አሁን ያላያችሁትና ለዚህኛው bedroom ከጎን ላይ እዚሁ ላይ common መጸዳጃ ቤት አለው፣ መግቢያ ላይ ያሳየኋችሁ ማለት ነው። ወደ G+2 ነው የምንሄደው። ሶስት ከ master bedroom ጋር ሶስት bedroom አግኝተናል G+1 ላይ። G+2 ላይ ደግሞ ሶስት bedroom ኦች አሉ ተጨማሪ፣ እነሱን የምናይ ነው የሚሆነው። ሰፋፊ የሆኑ ማለት ነው። ሌላ ተጨማሪ bedroom ኦች አሉ። ቁም ሳጥን አለው እንደምትመለከቱት። መኝታ class ኦቹ ተመሳሳይ የሆነ ጥሩ የሆነ view አላቸው ሁሉም። ይህ አንደኛው ነው። G+2 ላይ አንደኛው መኝታ class ማለት ነው። ወደ ሁለተኛው መኝታ class እንሄዳለን። ቪዲዮውን በነገራችን ላይ like፣ share ማድረጋችሁን አትርሱ። ለሳዳም ቲዩብ አዲስ ከሆናችሁ እነዚህንና ሌሎችም የተለያዩ መረጃዎች አሉን፣ እነሱ እንዲደርሷችሁ ያው like፣ share፣ subscribe አድርጋችሁ የደውል ምልክቷን መጫናችሁን አትርሱ ማለት ነው። የምንለቃችሁ ቪዲዮ ቀጥታ እናንተ ጋር የሚደርሱ ነው የሚሆነው በለቀቅን ሰዓት ማለት ነው። ሁለተኛው bedroom ጋር ያው terrace አለ ውጭ ላይ። የሰፈሩን ሁኔታ በዚህ መልኩ እንደምትመለከቱት ነው። የግቢውን ሁኔታ ሰፈሩ እንደዚህ ነው። በጣም የለማ ሰፈር ላይ ያለ ነው። G+2 ላይ ሁለተኛውን bedroom ነው አሁን እያስጎበኘናችሁ የምንገኘው። እነዚህንና ሌሎችን መረጃዎችን በፍጥነት መግዛት ለምትፈልጉ፣ ፈጣን ሽያጭ የሚፈልጉም ብዙ ቦታዎች፣ ቤቶች አሉን፣ አፓርትመንቶች አሉን። ይደውሉልን። ያው ቶሎ መታችሁ መጨረስ ትችላላችሁ። ሶስተኛው bedroom ማለት ነው። ሶስተኛው bedroom እንደምትመለከቱት ነው። ትልቅ የሆነ ቁምሳጥን ተገጥሞለታል። በዚህ መልኩ ጽድት ተደርገው የተሰራ ነው። በተመሳሳይ condition ማለት ነው። የአረቢያን ጅፕሰሙም ሙሉ ስራው ሰፋፊ ናቸው እንደምትመለከቱት። Wow! ለሶስቱም ተመሳሳይ የሆነ common ደግሞ ሸዋር፣ ሽንት ቤት ሙሉ ያለው አለ። አራተኛ አለች ይችኛዋ class። እንግዲህ ተመልካቾች እንደምትወዱት ተስፋ አደርጋለሁ ቤቱን። በቀጣይ ደግሞ G+3 ቤት አለ። G+3 ዝንጥ ያለ እሱንም ደግሞ ማሳያችሁ ነው የሚሆነው። እሱም እንደዚሁ 150 ካሬ ሜትር ላይ ያረፈ ነው። ይህ እንግዲህ እስካሁን የተመለከታችሁት 150 ካሬ ሜትር ላይ ያረፈው 27 ሚሊዮን ብር ነው። G+2 በላፍቶ ሰፈር ላይ ያለ ነው። የሰራተኛ class አለው። ከታች ላይ የሰራተኛ class አለው። ሸዋር ሽንት ቤት አለው። Ground ላይ በጎን በኩል ማለት ነው store አለው። እንደምትመለከቱት store ናት። በዚህ መልኩ ያለ ቤት ነው። 27 ሚሊዮን ብር ነው የሚባለው። ያው ፈጣን ግዢ የሚፈልጉ ናቸው። Screen ላይ ባለው ስልክ ደውላችሁ እነዚህንና ሌሎችን መረጃዎች ማግኘት ትችላላችሁ። በቂ የሆነ የመኪና ማቆሚያ ያለው እንደምትመለከቱት። ወደ ቀጣዩ ቤት ነው የምንገባው። ይህ የምትመለከቱት ደግሞ G+3 ነው። ዝንጥ አድርጎ የተሰራ፣ ከውጭም ሲታይ ውበቱ የሚያማልል ነው። በቂ የመኪና ማቆሚያ parking አለው። ወደ ውስጥ ገብተን ደግሞ የዚህንም ሙሉ መረጃ የምናይ ነው የሚሆነው። በትንሹ ሶስት መኪና፣ ትናንሽ መኪናዎችን ሶስት ማቆም ይችላል። ሰፊ ነው ግቢው እንደምትመለከቱት። በጎን በኩልም ያው ክፍተት አለው። 2 ሜትር የሚሆን ሰፊ የሆነ space አለው። በሁለት በኩል ነው መግቢያው። በዋና በር በኩልም መግቢያ አለው፣ በዚህም አለው። Already በሶስት በኩል ነው ወደ ቤቱ መግባት የምትችሉት ማለት ነው። ወደ ሳሎኑ እንገባለን። Ground ላይ ያለው መጀመሪያ ትልቅ ያው ሰፋ ያለ ሳሎን አለ። ሳሎን ብቻ ማለት ነው። እንደምትመለከቱት አይነት ያው light ኡ እንደነገርኳችሁ ካሜራ effect ነው እንጂ እንደዚህ on off አይሆንም። ወጥ የሆነ ነው። አሁን ላይ ያለቀ ቤት ነው። እነዚህ ለሽያጭ ያው ምንም ሰው ያልገባባቸው ሽያጭ እየጠበቁ ያሉ ናቸው። Common መጸዳጃ ቤት አንድ አለ ground ላይ ከሸዋሩ ልክ እንደወጣን ማለት ነው። ከዛ ውጪ ሌሎችም class ኦች አሉ። አንድ class እዚህ ጋር አለ እዚህ የሆነ ሁለተኛ ሌላ እዚህ ጋር አለ። ሁለት class ኦች አሉ። Kitchen ይሄንኛው ground ላይ አንድ ሳሎን አለ። አንድ በዚህ መልኩ ያለ kitchen አለ። ሌላ ተጨማሪ አንድ class አለ ground ላይ ማለት ነው። እና store አለ፣ በጎን በኩል ላይ store አለ። እዚች ላይም ለሰራተኛ ማደሪያ የምትሆን አንድ class አለች ground ላይ ብቻ ማለት ነው። ወደ G+1 ላይ ነው የምንሄደው። G+1 ላይ ሰፊ የሆነ ሳሎን አለው። እሱንም ከዛ G+2 ላይ ሌሎች bedroom ኦች፣ G+3 ሞች፣ የሚገራርሙ bedroom ኦች አሉ። ይሄ G+1 ላይ ያለው ሰፊ የሆነ living room ነው። እንደምትመለከቱት አንድ ተጨማሪ class ብቻ ነው ያለው። Terrace አለ ውጭ ላይ። Open kitchen ነው ሳሎኑ ሙሉ እስከዚህ ድረስ ነው ያለው። ሙሉ ሳሎኑ እንደምትመለከቱት ማለት ነው። እስከዚህ ድረስ ሙሉ ሳሎን ናቸው። በጣም ሰፊ ሳሎን ለምትፈልጉ ያው ትወዱታላችሁ ይህንን ቤት። እያንዳንዱን ያው በዚህ መልኩ አቅርበልላላችሁኝ ያው ጊዜያችሁን ለመቆጠብ እስከሆነ ድረስ ለእናንተ ያው ያንን እናንተ በምትፈልጉት መልኩ ነው እያቀረብኩላችሁ የምገኘው። ቪዲዮውን like፣ share ማድረጋችሁን አትርሱ። ወደ G+2 ነው የምንገባው። G+2 ላይ master bedroom ኡን ነው መጀመሪያ የምናየው። ወደ master bedroom ኡ እንገባለን። Master bedroom ኡ በጣም ሰፊ ነው። እንደምትመለከቱት ነው፣ ሰፊ ነው በጣም። እያንዳንዷን ነገር አሳየህን እያሳየህን፣ ምክንያቱም ጊዜያችንን ሙሉ ለመቆጠብ እዛ መተን እንደዚህ ለማየት እንትን ከምንል ሙሉ መረጃውን በዙ ስጠን ስላላችሁ ነው እያንዳንዷን ነገር እያሳየኋችሁ የምገኘው። እንግዲህ ሀሳብ አስተያየታችሁን comment ላይ መጻፋችሁን አትርሱ። እንዲስተካከል ያለበትን ነገር፣ የሚሻሻል ነገር፣ እያንዳንዱ ነገር comment ማድረጋችሁን አትርሱ። Master bedroom ኡ ቁምሳጥኑ በዚህ በኩል የተገጠመ ነው። ከቁምሳጥኑ ያው ከፍተን እንግባና ወደ ውስጥ ደግሞ ያለውን መጸዳጃ class ኡን እናያለን። በዚህ መልኩ ጥሩ የሆነ መጸዳጃ class አለው። ገንዳ ያው መግጠም ነው የሚቀረው። ከዛ ውጭ ቤቱ ላይ ምንም የቀረ ነገር የለም። ሌሎች ነገራቶች ሙሉ ተገጥሞለታል። ተጨማሪ ቁም ሳጥን አለው ውስጥ ላይ ማለት ነው። G+2 ላይ ነው የምንገኘው። Master bedroom ኡን እያየን ነው የምንገኘው። G+3 ቤት ነው የምናየው አሁን ሶስተኛ ላይ ያቀረብኩላችሁ የሚገኘው G+3 እዛው ላፍቶ ላይ 150 ካሬ ሜትር ላይ ያረፈ ነው። ሁለተኛው bedroom አየን። ወደ ሶስተኛው የፊት ለፊት ላይ አሁን ያሳየኋችሁ ነው። Common የሆነ ከ master bedroom ውጭ ያሉት class ኦች common መጸዳጃ ቤት አላቸው በፊት ለፊት በኩል ማለት ነው። ወደ G+3 ነው የምንሄደው። ሶስተኛ ፎቅ ላይ ደግሞ ያሉትን class ኦች ስፋታቸውን፣ መኝታ ቤቶቹን የምንመለከት ነው የሚሆነው። እንግዲህ ያው ፍላጎት ያላቸው የቤት ችግር፣ family ችግር ያለዝ ቶሎ አይቶ መጨረስ የማይችልላቸው በጣም ብዙ ችግሮች አሉ። ያው እኛ የምንሰማቸውና ለእነሱ እንዲደርስ በተለያዩ ለጓደኞች፣ ለእህት ወንድሞች share ታደርጓቸውን ጋብዛለሁኝ። G+3 ላይ ፊት ለፊት የምትመለከቱት በጣም ሰፊ ነው። ለጂምም መሆን ይችላል፣ ለ class ም መሆን ይችላል። ከዛ በተጨማሪ ሁለት መኝታ class ኦች አሉ በግራና በቀኝ ማለት ነው። የቅድሞቹን የሚመሳሰሉት ተመሳሳይ size ማለት ነው። ይሄ የምትመለከቱት ለተለያየ ነገር የሚሆን ነው። Open bar አለው። G+3 ላይ open bar space ተትቶለታል። መግጠም ትችላላችሁ ለዚህ G+3 ላይ ላለው ማለት ነው። ከዛ ውጭ ሙሉ G+3 ላይ terrace አለው እንደምትመለከቱት። ያው በዚህ መልኩ ልቅም ተደርጎ የተሰራ ነው። የሰፈሩ ሁኔታ እንደምታዩት ነው። ቅድም ካያችሁት ቤት ጋር ብዙም አይራራቅም። የ200 ምናምን ሜትር ልዩነት ነው። 200 300 ሜትር ልዩነት ላይ የሚገኝ ነው። ላፍቶ ላይ ብቻ አይደለም፣ በጣም ብዙ ክፍለ ከተሞች ላይ በአዲስ አበባ ላይ የተለያዩ ቪላ ቤቶችን ጨምሮ አፓርትመንት ሪል ስቴቶች አሉን። እነዛን ሙሉ ያው የምናቀርብላችሁ ነው የሚሆነው። እናንተ የምትፈልጉትን አይነት መረጃዎች ብቻ comment አድርጉልን። ይህ የተመለከታችሁት እስካሁን ያየነው G+3 ቤት 150 ካሬ ሜትር ላይ ያለፈው 36 ሚሊዮን ብር ነው የሚባለው። Screen ላይ ባለው ስልክ ደውሉልን። ከነዚህ ውጭ የተለያዩ መረጃዎች አሉ። በቀጣይ የምንለቅላችሁ ነው የሚሆነው። በቀጣይ እንዲሰራላችሁ የምትፈልጉትን መረጃ ላይ ጻፉልን፣ ይዘንላችሁ የምንቀርብ ነው የሚሆነው። በቀጣይ ቪዲዮ እስከምንገናኝ ከቀሪ ማስታወቂያዎቻችን ጋር ቆይታ እንድታደርጉ እየጋበዝን እኔ በዚሁ ሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኦንላይን ኮንስትራክሽን ቤትዎን ስንሰራ እንደ ራሳችን ቤት አድርገን በጥራትና በታማኝነት መስራታችን በብዙዎች ተመራጭ አድርጎናል። አገልግሎታችንን ለምትፈልጉ በ0925 96 06 40 ላይ ይደውሉ።
በአጭር ጊዜ ውስጥ በዚች በአንድ ወር ውስጥ ይህን ቤት በጣም ባማረ የመጡ customer ኦች ሁሉ በጣም በሚገርማቸውና ተሳስተን እዚህ የገባነው እስኪሉ ድረስ ወላሂ የሌለ እርካታ ነው። ትልቅ ደስታ የተሰማኝ።
ሰዎችን ችግር የሚፈታ idea ደግሞ ሲኖር more ገቢው ያድጋል እና የኦንላይን ስራ ሁላችሁንም suggest የማደርገው እሱን ነው። አንተም በጣም ዩቲዩቡን አይቻለሁ። በጣም እያደገ ያለ ነገር ነውና subscribe አድርጉለት።
ብልህ ስለሆኑ በትክክለኛው ጊዜ ትክክለኛውን ምርጫ መርጠዋል። እርስዎም ከጊዜው ጋር ይራመዱ። ሳዳም ኦንላይን ጄኔራል ኮንትራክተር በኢትዮጵያ የመጀመሪያው የኦንላይን ኮንስትራክሽን። በየትኛውም የዓለማችን ክፍል በስደት አሊያም በስራ ላይ ሆናችሁ በሀገር ቤት የመኖሪያ አሊያም የድርጅት ቤቶችን በብሎኬት ወይም የእንጨት ቤቶችን እና የቆዩ ቤትዎን በዘመናዊ መልኩ redesign አድርጋችሁ ማሰራት እየፈለጋችሁ፣ በዘርፉ ልምድ ያለው አሰሪ እንዲሁም በጊዜና እውቀት ችግር ምክንያት አላስፈላጊ የገንዘብ ኪሳራ እንዲሁም ብዙዎች የሚያጋጥማቸውን በቤተሰብ የሚፈጠር የገንዘብ ክህደት ያስጨነቃችሁ ወደ ሳዳም ኦንላይን ኮንስትራክሽን ጎራ በሉ። ሳዳም ኦንላይን ኮንስትራክሽን ህጋዊ ሰውነትን ተላብሰን የሚሰራላችሁን ቤቶች በ CCTV ካሜራ ወይም በ offline የየቀኑ ስራችሁን በመመልከት ዘመኑ ያፈራቸውን ቴክኖሎጂዎች በመጠቀም በዘርፉ የረዥም ዓመት ልምድ ያላቸውን ባለሙያዎች እያሰራን እስከ አረቢያን ጅብሰም ድረስ ከገጠር እስከ ከተማ ቀን ከሌት በመስራት በአጭር ጊዜ በማጠናቀቅ ቁልፍ በማስረከብ ላይ እንገኛለን። ሳዳም ኦንላይን ኮንስትራክሽን ቤትዎን ስንሰራ እንደ ራሳችን ቤት አድርገን በጥራትና በታማኝነት መስራታችን በብዙዎች ተመራጭ አድርጎናል። አገልግሎታችንን ለምትፈልጉ በ0925 96 06 40 ላይ ይደውሉ። ዋና አድራሻ ለቡ ኦሳክ ቢዝነስ ሴንተር ሶስተኛ ፎቅ ላይ ያገኙናል። በተጨማሪም ሳዳም ቲዩብን ይጎብኙ። ሳዳም ኦንላይን ጀኔራል ኮንትራክተር በኢትዮጵያ የመጀመሪያው ኦንላይን ኮንስትራክሽን የብዙዎች ወኪል ሳዳም።
أي واحد يعني شخص حبشي في أي مكان، عايش في السعودية أو في دبي، في كل مكان عايشين، يعني تقدرون في أمريكا، في أي مكان، يعني في دولة، في أي دولة في كل العالم، شخص الحبوش أو غير الحبشي يبي يعني مساعدة، أغراضه يبى يشحنها للبلد، يعني هو المفروض يحط في الشاحن، بعدين احنا بنساعده هنا في الكارغو، ندخل احنا بنطلع الأغراض في كل مكان نقدر نوصل له، يعني بالأمانة بعد الله سبحانه وتعالى نكون سبب لكم. احنا أخوانكم موجودين وصدام حسين أخونا موجود يساعدكم بعد الله سبحانه وتعالى. نحبكم في الله، like، subscribe، share، يعني دائما كونوا معانا.
ማለት አይጠበቅብንም ከዚህ በላይ። ለሌሎች እህት ወንድሞች specially ገጠር ቤተሰብ ላላችሁ process አድርገው ይሄንን ለማውጣት በጣም ብዙ ችግር አለ። እዛ ላይ ከዝርፊያ ከምናምን ውጭም ብዙ እንግልት መከራ ይደርስባቸዋል። ያንን ነገር ለማስቀረት ነው ይሄን ነገር የጀመርንላችሁ። እንግዲህ እናንተም screen ላይ ባለው ስልክ በመደወል በጣም ብዙ ትእዛዞች አሉ። Order እያቀድማችሁ order አድርጉን። ካርጎ ደግሞ በእኛ ስም ስለሆነ የሚላከው የሚላክበትን ስምና ስልክ ቁጥር እንሰጣችኋለን። Specially ከቻላችሁ እቃችሁን ሸክፋችሁ ብታናግሩን አሪፍ ነው።
Waa hundaafuu bakka jirtanitti biyya jirtanirraa meeshaa adda addaa warri biyyatti galchatu barbaadan isin gargaara, rabbii gaditti isinis nu gargaara. Isinirraa kan eeggamu maallaqa keessan kafaltanii meeshaa keessan gara bakka kaargoo geessuu bichaadha. Egaa bakka kaargoo irraa immoo nuti baasnee bakka feetanitti geessine isin gargaarraa jecha. Kanaafuu wanni sodaatan tokkuma hin jiru. Rabbii gaditti amantaa rabbiif kennitanii, kanaafuu nuyi rabbiif jecha isin gargaara. Waan kana achis seennee waa hunda rakkoo sanii waliin dhaabbannee isin gargaaruuf jirra. Bakka feetanitti isiniif geessuuf jirra. Makiinaan keenya kunoo akkuma agartan kana meeshaa baannee bakka adda addaa ni geessina. Itoophiyaa bakka cufaa ni deemnaa jechaadha. ዚነት እህታችን ይኸው በሰላም እቃሽን አድርሰናል። አልሐምዱሊላህ ጥረሽ ግረሽ እዚህ አድርሰሻል። አንቺም እንግዲህ በሰላም አድርሰንልሻል።
ኩም ዚነቴ አሰላሙ አለይኩም፣ እንዴት ነሽ? ደህና ነሽ ወይ?
እኔ እናትሽ በሰላም እቃሽን ተቀብዬልሻለሁኝ። አላህ ደግሞ በሰላም እንዲያገናኘን እፈልጋለሁ።
አባ አይዟችሁ ማዘር፣ አይዟችሁ፣ አይዟችሁ፣ አይዟችሁ። ክፉ አይንካት፣ እድሜና ጤና ይስጣት።
በደህና ገብቷል። ሁላችንም አለን። እናትሽም አባትሽም ሁላችንም እዚህ አለን። እሳቸውም በደህና ይዘውልን ገቡ። በረካ ይሁኑ፣ በረካ ይሁኑ። አዋን ብለው ይግቡ፣ ክፉ አያግኛቸው።
እና ምን እናርግልሽ ዚነታችን፣ የአባትሽን ግንባር የአባታችንን በመሳም እናስደስትሻለን በአላህ ፍቃድ። አባታችን ክፉ አይንካችሁ።
እናንተ ክፉ አይንካችሁ።
አባታችን አሚን።
እኔማ አጎቷ ነኝ። እሰይ።
አጎ።